እኛ በፍጥረት አይሁድ ነን እንጂ ኃጢአተኞች የሆኑ አሕዛብ አይደለንም። በመጀመሪያ ደረጃ አይሁዳዊ ካልሆንክ ምን እንደሚል ታያለህ መጽሐፍ ቅዱስ? ኃጢአተኞች ነው የሚለው እኮ አሕዛብን። እኔ እናንተ እኮ ሲጀመር በጣም ከባድ እንትን ነው። በሌላ አማርኛ እያለ ያለው ሕጉ የተሰጠው ሲጀመር ለእንትን አይደለም፣ ለአሕዛብ አይደለም። ሕጉ የተሰጠው ራሱ ለአይሁድ ነበር። እኛ ከፍጥረታችንም ኃጢአተኞች ነን ይላል። ቀጣዩን ጥቅስ ግን እናንብበው። ምን ይላል? ሃሌሉያ። ይህንን ጥቅስ ነው ነግሬያቸዋለሁ ከዚህ በፊት፣ ሶስት ጊዜ በስራ አይደለም፣ ሶስት ጊዜ ደግሞ በእምነት ነው የሚለው ክፍል ማለት ነው። ከዛ እንቀጥለዋለን። ምን ይላል? እኛ በፍጥረት አይሁድ ነን እንጂ ኃጢአተኞች የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። Wow! እያለ ያለው ልብ አድርጉና ስሙ። ሰው በሕግ ስራ መጽደቅ አይችልም ነው። ሶስት ጊዜ በሁለቱም መጽደቅ እየቻለ አይ በሕግ ስራ ከምትጸድቅ ይልቅ በእምነት ጽደቅ ተብሎ አይደለም ያለው። Wow፣ okay። እስቲ እዚች ጋር ከመጀመራችን በፊት ትንሽ ጸሎት እንጸልይ እስቲ ሁላችንም ባለንበት። ሃሌሉያ። እግዚአብሔር ሆይ አመሰግንሃለሁ፣ ስምህን እባርካለሁኝ። ጌታ ሆይ በመካከላችን ስላለ ደግሞ ቃልህን ስለምታስተምረን ጌታ ሆይ ደግሞ ለሚሰሙት ሁሉ ጸጋን የሚሰጥ ንግግርን ከአፌ ስለምታወጣ እንድትረዳኝ መናገር ያለብኝን እያንዳንዱን ነገር ጌታ ሆይ ልባቸውን ሕይወታቸውን የሚቀይረውን ነገር ከኃጢአት በላይ መኖር እንዲችሉ የሚያደርጋቸውን ነገር ጌታ ሆይ ከኃጢአት ተፋተው ለአንተ የተዳሩ እንደሆኑ የሚያውቁበትን ደግሞ የጸጋን ወንጌል እንደ ባንዲራ ይዘው የሚሮጡ እንዲሆኑ እግዚአብሔር ሆይ የምናገራቸውን ቃላት እንድትሰጠኝ ጸልያለሁኝ። ደግሞ እኔ ከምናገረው በላይ በብርሃንህ ብርሃን እናያለን እንደሚል ቃልህ በጌታ በኢየሱስ ክርስቶስም ከእኔ ንግግር በላይ በምናገረው ውስጥ ሌላ ብርሃን ይብራላቸው። በኢየሱስ ክርስቶስ ስም ስለዚህ ቃል ጸለይን፣ አሜን። ሃሌሉያ። Okay። ስለዚህ ሶስት ጊዜ ምን አለ? በእምነት ብቻ ነው። ሶስት ጊዜ ደግሞ በምን አይደለም ማለት? በህግ ስራ አይደለም ማለት። By the way ከዚህም በፊት ነግሬያቸዋለሁኝ። በህግ ስራ አይቻልም። ስጋ የለበሰ ሁሉ በህግ ስራ መጽደቅ አይችልም። ልትሞክር እኮ ትችላለህ፣ ግን ማንም ሰው መጽደቅ አይችልም። ህግ ለምንድን ነው የተሰጠው ሲል እዚህ ጋር ይኸው እየተናገረ ነው፣ እንቀጥለዋለን። እያለ ያለው እግዚአብሔር ህግን የሰጠው የሰው ልጅ ጠብቆት እንዲጸድቅበት ሳይሆን የሰው ልጅ ሊጠብቀው ሞክሮ እንደማይችል አውቆ እንዲንበረከክ ነው። ህግ ወደ ክርስቶስ የሚያመጣ ሞግዚታችን ነው እንደሚል ቃሉ ማለት ነው። ገላትያ 3 ላይ እንደሚል። Alright፣ በተደጋጋሚ ስሙ። ማንም ሰው ህግን ጠብቆ መጽደቅ አይችልም። ብቸኛው ልትሆን የምትችለው ህግን ጠብቀህ ለመጽደቅ ስትሞክር ብቸኛው መሆን የምትችለው ትልቁ አስመሳይ ነው። ሰምተኸኛል? አስመሳይ ግብዝ ይላል መጽሐፍ ቅዱስ። ግብዝ መሆን ትችላለህ። ማለትም የጠበቀ ማስመሰል ምናምን ማለት ትችላለህ። የሆነ የጠበቅ ታስመስላለህ ምናምን ትላለህ። ጺምህን ታስረዝምና ሌላ ሰው በጣም ኃጢአተኛ እንደሆነ አንተ ግን ኃጢአት እንደማትሰራ ቤትህ እኮ ስንት ጉድ አስቀምጠሃል። ለዛ ነው ኢየሱስ ሲመጡ የሚላቸው ሁልጊዜ ምንድን ነው? በኖራ የተለሰናችሁ መቃብሮች ናችሁ ይላቸዋል። ሰምታችኋል? በኖራ የተለሰናችሁ መቃብር ማለት በሕግ መጽደቅ የሚፈልጉ ሰዎች እንደዛ ናቸው። ከውጭ ሲታዩ ጻድቅ ይመስላሉ። ጺሞቻቸውን አስረዝመው ጉርዳቸውን ዠርገግ አድርገው ሲያወሩ እንዴት ናችሁ፣ ሰላም ናችሁ ምናምን ይላሉ። ውስጣቸው ግን የኃጢአት ክምር አለ። ኢየሱስ ከውጭ በኖራ ተለስናችኋል፣ ከውስጣችሁ ግን መቃብር ናችሁ፣ ማለትም ሬሳ አለ እያላቸው። Okay፣ ብቸኛ ልትሆን የምትችለው ምንድን ነው አልኩ? አስመሳይ ነው በህግ። ምክንያቱም ሰው ፊት ጻድቅ ትመስላለህ እንጂ ኃጢአተኛ እንደሆንክ ውስጥ ያውቀዋል። ስለዚህ ህግ ምንድን ነው የሚያደርገው? ኃጢአተኛ መሆንህን ኃጢአትህን አይን ላይ ነው የሚገልጠው። አትችልም ይላል። ኢየሱስ ያስፈልግሃል። በራስህ ልትጸድቅ አትችልም ይላል። Okay፣ እንቀጥለው እንቀጥለው በደንብ እንትን ስለምንል። 17 ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ። Wow! የብዙ ሰዎች ጥያቄ፣ የብዙ ሰዎች ጥያቄ፣ ታዲያ ሰው በሕግ መጽደቅ ማይችል ከሆነ፣ ሰውን ከሕግ ውጣ እያልከው ከሆነ፣ በሕግ አትችልም እያልከው ከሆነ፣ ታዲያ ሰው እንደፈለገ ኃጢአት ያድርግ እያልን ነው? ታዲያ ክርስቶስ የኃጢአት አገልጋይ ነው? ታዲያ እንፋንን እያልን ነው? በደንብ አድምጡ እንግዲያውስ። ሃሌሉያ። ታዲያ እውነት ከሕግ ቀንበር ውጡና ወደ ክርስቶስ ጸጋ ስር ኑ ስንል እንደፈለግን በኃጢአት እናጨማልቅ እያልን ነው? አይደለም። እየመለሰ ነው ጳውሎስ። አይደለም። ቀጥሉ፣ ቀጥሉ፣ ቀጥሉ። ላንብበው። የኃጢአት አገልጋይ ነው አይደለም። ግን አለ ቀጥሎ፣ ያፈረስኩትን ይህን እንደገና የማንጽ ከሆንኩኝ እኔ ራሴ ሕግ ተላላፊ እንድሆን አስረዳለሁና። ምን ማለት ነው? በሕግ አይደለም ብዬህ፣ ከሕግ ስር ውጣ ብዬ፣ ከሕግ ስር ወጥተህ ጸጋ ጋር መጥተህ ታዲያ እንዴት ልቀደስ ስልህ እንደገና ሕግ ምሰጥህ ከሆነ፣ በሕግ አይደለም ብዬ እኮ አስወጥቻለሁ። አይደለም አትያዝ፣ አትቅመስ፣ አትንካ፣ አታድርግ ስለተባልክ አይደለም በዚህ መቀደስ አትችልም። እና ወደ ጸጋ ጋር ና ስልህ ከዛ ጸጋ ጋር መጣ። እንደገና መልሼ አሁን አትያዝ፣ አትቅመስ፣ አትንካ ምልህ ከሆነ ያፈረስኩትን እየገነባው ነው። እንደውም ጭራሽ ሕግ ተላላፊ ነኝ። ለምን አፈረስኩት? ቅድሙ ነው። በደንብ እንደሚገባችሁ አምናለሁ። ምሳሌ ስለምሰጣችሁ ዛሬ I'm gonna love it. Okay፣ እንቀጥለው፣ እንቀጥለው። እስቲ ፋየር ሰላም እየቀጥይልን። አንዳንድ ጥቅስ ብቻ ነው የምታነቢው።
እሺ፣ ቁጥር ስንት ላንብበው?
ያፈረስኩትን ብዬ ቁጥር 19። ስሙት፣ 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 19።
እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል በሕግ ሞቼ ነበርና።
ቆይ ቆይ፣ ድገሚው። በሕግ በኩል ምንድን ነው የሚለው? በና ለንም በደንብ እስቲ ደግመሽ አንብቢው።
እሺ፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና።
ይኸው የአዲስ ኪዳን ሙሉ ሙሉ እንትን ተፈታ። እዚህ ጋር ስሙ ምን እንዳለ፣ እኔ ለእግዚአብሔር ሕያው ሆኜ እንድኖር በሕግ በኩል ለሕግ ሞቼ ነበር። እስቲ አንድ ሰው በሕግ በኩል ለሕግ ሞቼ ያለው ይበል። በነገራችሁ ላይ የጸለይኩት ይሄንን ማስተማር በደንብ ስለማልችል ነው። መንፈስ ቅዱስ ነው የሚያስረዳችሁ። እኔ በምችለው መንገድ አስቀምጣለሁ። Holy Spirit ግን ልባችሁ ውስጥ ያብራራል። ስሙ እስቲ ድገሙና በሕግ በኩል ለሕግ ሞቻለሁ በሉ። እንዴት አይነት ቃል እንደሆነ ራሱ የሚጠቀመው ጳውሎስ እኮ ሰምታችኋል። በሕግ በኩል ለሕግ መሞት ማለት ሕግ ራሱ ለእሱ እንድትሞት ነው የሚሰራው። በሕግ ለሕግ ትሞታለህ። ምን ማለት ነው እያለ ያለው? ለሕግ መሞት ማለት በመጀመሪያ በሕግን ጠብቀህ መጽደቅ እንደማትችል ማወቅ ነው። አዎ፣ ምክንያቱም ምሳሌ ልስጣችሁ። እናንተ ሰፈር መቃብር ቦታ ሄዶ የሚያውቅ ሰው አለ? እንደውም የሆነ የታሰረ ሰው ቲክቶክ ላይ አይቼ ነበረ። ሄዶ መቃብር ቦታ አይታችሁታል? ቪዲዮ ራሱን እየቀረጸ ዘፈን ምናምን ይዘፍንላቸዋል ለሬሳዎቹ። አይታችሁታል? ልጁን አይታችኋል? የሆነ እስቲ ስንት ሰው አይቶታል? ምንድነው አንድ ቀን እንደውም ምን የሚለው የሆነ ዘፈን ምንድን ነበር አላችሁ ሆይ ምናምን ይላቸዋል። እና እነሱ ማለት አሁን ሞተዋል። በደንብ እንዲገባችሁ ነው ለህግ መሞት ምን ማለት እንደሆነ። ሞተዋል። አላችሁ ወይ ቢላቸዋል ማንም ሰው አለን የሚል የለም። ቢለው ይጮሃል። እንትን ጥቁር አንበሳ የሬሳ ክፍል የሚባል አለ እና ማንም ሰው አይንቀሳቀስም አሉ ስትገባ ምናምን። እና ተማሪዎች ብዙ ጊዜ ሲያሾፉ አሉ ልክ ሲገቡ እንደምን አደራችሁ ብለው ነው የሚገቡት አሉ ሬሳዎቹ እንዲሁ ለመላመድ አሉ። እና አንድ ጊዜ አንድ ልጅ ውስጥ ተደብቆ ነበር አሉ እዛው ሬሳ ክፍል። በጣም ክፉ ነው አሉ ልጁ። እና ሬሳ ክፍል ተደብቆ ዶክተሩ ሊለማመድ እየገቡ ይለማመዳሉ። ሬሳ እየከተከቱ ነው by the way የሚለማመዱ። ምክንያቱም ሬሳው ምንም ስለማይንቀሳቀስ፣ ብትቆራርጠው ራሱ ስለማይንቀሳቀስ። እና ሰውየው በሌሊት የሚያጠና ልጅ አለ አንድ ዶክተር ጨካኝ ነው አሉ። እና ሬሳ ክፍል አንደኛው ቀድሞ ገብቶ ተደብቋል። ከዛ እንደምን አደራችሁ ብሎ ሲገባ አንደኛው ከውስጥ ሆኖ ደህና እግዚአብሔር ይመስገን አለ አሉ። ከዛ ልጁ ለቀቀ አሉ። በቃ እንደምን አደራችሁ እንደምን አደራችሁ እያለ መዞር ጀመረ። ለምን? ሬሳ አይንቀሳቀስማ። ሬሳ ሊመልስልህ አይገባማ። እንደምን አደራችሁ አትደሩ፣ ወደዚህ ውጣ፣ ወደዚህ አድርግ፣ ይህን አድርግ፣ ይህን አታድርግ ብትለው አይሰማም። ለምን ካልከኝ ሞቷል ለዚህ ዓለም ነገር። እናንተም ለሕግ በሕግ ሞታችኋል። ምን እያልኩኝ ነው? ሕጉ ራሱ መጥቶ መጠበቅ እንደማትችል አትዋሽ ብሎ በቃ አልዋሸውም አልዋሸውም ስትል አታመንዝርም ብያለሁ እያለ፣ ልክ ስትዋሽ ይኸው ውሸታም ነህ አንተ እያለ፣ ልክ የሆነ ነገር ስታደርግ አንተ የምታደርገውን እያለ እያንዳንዱን ኃጢአትህን እያወጣ ያሳያል። ምንድን ነው የሚያሳይህ? በሽተኛ ነህ። ምንድን ነው የሚያሳይህ? ኃጢአተኛ ነህ። ምንድን ነው የሚያሳይህ? በራስህ አትችልም። ከዛ ምን ያደርግሃል? እኔን ልትጠብቀኝ አትችልም ይላል። ህግ እንዴት ነው የሚገድልህ? ራሱ በህግ ለህግ ይገድላል። ጳውሎስ, what a word to use! ኧረ ድገሚው ፋየርዬ፣ ድገሚው፣ ድገሚው። ከታች እንዲጽፉልኝ እፈልጋለሁ። ታዲያ ጥቅሱን በደንብ ስሙት። ለእግዚአብሔር ሕያው ሆኜ እንድኖር ነው የሚለው። ገላትያ 2:20ን አንብቤ እቀመጣለሁ። ግዴላችሁም በፈለጋት ጥቅስ እሷ ስለሆነች በጣም እሷም በጣም ስለማከብራት ነው። አንብቢው ደግመሽ።
19ን አይደለ?
19 ነው።
እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና።
ሰምታችኋል። በሕግ በኩል ለሕግ ሞቼ ነበርና። ምን እያለ ነው? ሕጉ የተሰጠበትን ዓላማ ራሱ እያሳየ ነው። ሕጉ የተሰጠው የሰው ልጅ በራሱ እንደማይችል፣ በራስህ ኃጢአተኛ እንደሆንክ፣ አዳኝ እንደሚያስፈልግህ፣ በሽተኛ ነህ፣ መድኃኒት ዋጥ እያለ ነው። መድኃኔ ዓለም ይመጣልሃል። ምን አንተ እንድትውጠው እንዴ? ምንድነው መድኃኒት የሚያደርግልኝ ስትል፣ ምክንያቱም በሽተኛ ነህ። በህግ በኩል ለህግ እየገደለን ነው። ማን? ህግ ለህግ ለራሱ እየገደለን ነው። ምን እያለን? ዩ ካንት ኪፕ ሚ፣ ልትጠብቀኝ አትችልም። አንተ ለኃጢአት የተሸጥክ ነህ እና አዳኝ ትፈልጋለህ። ጥቅሱ ግን ምን እንዳለ ስሙት። ለእግዚአብሔር ሕያው ሆኜ እንድኖር ብሎ ነው የጀመረው። ቆይ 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 ቆይ፣ ሚስጥሩን እዚህ ጋር እያወራ ነው። ምን ማለት ነው? በህግ በኩል ለህግ ሞቻለሁ። ለምን? ለእግዚአብሔር ሕያው ሆኜ እንድኖር። ለህግ ሞቶ ለእግዚአብሔር መኖር ያልኩት ለዛ ነው ርዕሱ። ለህግ ሞቶ ለእግዚአብሔር መኖር ምን ማለት ነው? ለእግዚአብሔር ሕያው ሆኖ መኖር ማለት፣ ልብ አድርጉ፣ እንደገና ያፈረስነውን መገንባት አይደለም። ደግመህ እንደገና ወደ ህግ ተመለስክ ማለት ያፈረስከውን ነው የምትገነባው። በደንብ የተብራራው መቼ ነው ካልከኝ ቀጣዩ ጥቅስ ላይ ነው። One of my favorite, the biggest verse of my life. I love ገላትያ 2:20።